በሀገራችን የህገወጥ የሰዎች ዝውውር በስፋት ከሚስተዋልባቸው አካባቢዎች ደቡብ ክልል አንዱ ነው። በክልሉ በሰው መነገድና ሰዎችን በህገወጥ መንገድ ድንበር በማሻገር ወንጀል ችግሩ በስፋት የሚስተዋልባቸው ስምንቱ ዞኖች ሀዲያ፣ ከምባታ፣ ሀላባ፣ ወላይታ፣ ጋሞ፣ ጎፋ፣ ጉራጌና ስልጤ መሆናቸው ተለይቷል። በዚህም ስድስት የተለያዩ ተቋማት የሰራተኛና ማህበራዊ ጉዳዮች መምሪያና የስራ ዕድል ፈጠራና ኢንተርፕራይዝ ልማት መምሪያ ኃላፊዎችና ሌሎችም በጋራ በመሆን ሰዎችን በህገወጥ መንገድ ድንበር የማሻገር ወንጀልን ለመከላከል ተወያይተዋል። በውይይት መድረኩም የደቡብ ክልል የሰራተኛና
ከችግኝ ተከላው ተሳታፊዎች መካከል ያነጋገርናቸው የኮሌጁ ሰራተኞች እንደገለጹት በሀገር ደረጃ
በሀገራችን የህገወጥ የሰዎች ዝውውር በስፋት ከሚስተዋልባቸው አካባቢዎች ደቡብ ክልል አንዱ ነው። በክልሉ በሰው መነገድና ሰዎችን በህገወጥ መንገድ ድንበር በማሻገር ወንጀል ችግሩ በስፋት የሚስተዋልባቸው ስምንቱ ዞኖች ሀዲያ፣ ከምባታ፣ ሀላባ፣ ወላይታ፣ ጋሞ፣ ጎፋ፣ ጉራጌና ስልጤ መሆናቸው ተለይቷል። በዚህም ስድስት የተለያዩ ተቋማት የሰራተኛና ማህበራዊ ጉዳዮች መምሪያና የስራ ዕድል ፈጠራና ኢንተርፕራይዝ ልማት መምሪያ ኃላፊዎችና ሌሎችም በጋራ በመሆን ሰዎችን በህገወጥ መንገድ ድንበር የማሻገር ወንጀልን ለመከላከል ተወያይተዋል። በውይይት መድረኩም የደቡብ ክልል የሰራተኛና ማህበራዊ ጉዳዮች ቢሮ ኃላፊ አቶ አንጋየ ኦዳ የችግሩን አሳሳቢነት በመክፈቻ ንግግራቸው እንዲህ ገልጸዋል።
በዓለማችን ህገወጥ የሰዎች ዝውውር ከጊዜ ወደ ጊዜ ስልቱንና መልኩን እየቀያየረ በሰው ልጆች ላይ አስከፊ ጥፋት እያስከተለ ያለ ስለመሆኑ ነባራዊ ችግሩ ከሚናገረው በላይ ማንም ሊናገር አይችልም። የድርጊቱ ሰለባዎች ለጉልበት ብዝበዛ፣ ለአስገዳጅ ወሲብ፣ ለአካላዊና ስነ ልቦናዊ ጥቃት ብሎም የሰው ልጆችን መሰረታዊ ክብር በማዋረድ ለአስከፊ ሕይወትና ለሞትና አደጋ በመዳረግ ላይ ይገኛሉ።
ከስምንቱ ዞኖች የተውጣጡ የፍትህ መምሪያ ኃላፊዎች ባቀረቡት ሪፖርት ላይም የመድረኩ ተሳታፊዎች ችግሩን በዘላቂነት ለመፍታት ተወያይተዋል።
እንደ ከምባታ ጠምባሮ ዞን የፍልሰትን መረጃ በምንመለከትበት ጊዜ በ2014 ባጀት ዓመት ከከምባታ ጠምባሮ ዞን የፈለሱትን የፈላሾችን መረጃ ስንመለከት ወደ 1057 ዜጎች ወጣቶች ፈልሰዋሉ። በዚህ ሂደት ውስጥ ህይወታቸው ያለፉ ወደ 34 አካባቢ ሲሆን የሄዱበት ወይም የደረሱበት የማይታወቅ ወደ 8 ዜጎች እንዳሉ ይታወቃል።
ፍሰቱን በዛ ልክ እየጨመረ ያለበት ሂደት እንዳለ ደግሞ ማንሳት ይቻላል። ለዚህም ህግ በህግ በኩል መሰራት ያለባቸው ነገሮች በአግባቡ ውሳኔ እንዲያገኙ እያደረጉ ያንን ለሌሎች ተሞክሮም ጭምር እያሰፉ መሄድ ከቻልን መቀነስ ይቻላል። በሌላ በኩል ደግሞ ከስደት ተመላሾች ላይ ስራ እድል ፈጠራው ላይ economical ተጠቃሚነት ላይ በስፋት ሰርተን ማሳየት ካልቻልን ያንን የሚሄደውን ቁጥር ጭምር መቀነስ አንችልም።
በተነሱ ጥያቄዎችና ሀሳቦች ላይም የደቡብ ክልል ሰራተኛና ማህበራዊ ጉዳይ ምክትል ቢሮ ኃላፊ አቶ ይስሐቅ ቢጃሞና የክልሉ የፍትህ ቢሮ ምክትል ቢሮ ኃላፊና የህግ ጉዳዮች ዘርፍ ኃላፊ አቶ ጥላሁን አማኑኤል ምላሽ ሰጥተዋል።
አሁን በቅርቡም መንገድ ላይ ያሉ አሉ፣ ባለፈው ሳምንት የመጡ አሉ። ከወላይታ ዞን የመጀመሪያውን ደረጃ ይይዛሉ። ቀጥሎ ሀዲያ፣ ቀጥሎ ሀላባ፣ ከምባታ ጠምባሮ እያለ ነው እዛ ውስጥ ቁጥሩ የሚጫወተው። ስለዚህ የተሰሩ ስራዎች ከነጉድለቱም ቢሆን መጠኑን እዚህም እዛም የመቀነስ ነገር ያለ ቢሆንም አሁንም ድረስ ግን በርካታ ዜጎች ከክልላችን እየፈለሱ ነው ያሉት። ይሄንን ታሳቢ አድርጎ የትብብር ጥምረቱ እንዴት ነው ተቀናጅቶ እየሰራ ያለው የሚለውን እኔ ውስጣዊ አድርገን ብናይ ጥሩ ነው።
ከዚህ በኋላ ድጋፍና ክትትል በተናጠል በፍትህ ቢሮ አመራር ብቻ ሳይሆን፣ አመራርና ባለሙያ ሳይሆን በትብብር ጥምረቱ እናደርጋለን። ይህንን ደግሞ ተሞክሮ ዞኖችም መውሰድ ይችላሉ የሚል ነገር አለ።
በተያያዘው በጀት ዓመት መልካም አፈጻጸሞችን በማሳደግ የታዩ ጉድለቶችን በ2015 በጀት ዓመት በዘላቂነት ለመፍታት እንደሚሰራም ተገልጿል።